ክረምቱ ክረምት የሚሆንበት፣ በጋው በጋ የሚሆንበት፣ በልጉ በልግ የሚሆነው በኢትዮጵያ አቆጣጠር። እድር የምንበለው፣ እቁብ የምንበለው፣ ምንም የምንበለው ከቤተ ክርስቲያን የመነጨ፣ ከቤተ ክርስቲያን የተነሳ ማቴዎስ ነው። አሁን ግን እንኳን ለቅዱስ ዮሐንስ አደረሳችሁ ነው የሚባለው አይደል? በዓሉ የሚጠራው ቅዱስ ዮሐንስ ተብሎ። ሃይማኖት የሌለው፣ የአባቶቹን ሃይማኖት የማይጠብቅ፣ በስርዓተ ቤተ ክርስቲያን ወይም በስርዓተ ሃይማኖት የማይመራ ሕዝብም እንዲሁ ነው። መላእክት ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር የሚላኩበት፣ ጸሎትን የሰውን ጸሎት ወደ እግዚአብሔር የሚያደርሱበት የመጣውም አምና ያሳለፍነው መስከረም ነው። የሚቆጠረውም በሰባቱ ዕለታት ነው። ሌላ 12 ወር ነው ያለው። ሌላ ምንም ለውጥ የሚመጣ ነገር የለም። ሐዲስ የምንለው ዘመኑን እኛ ስንታደስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚች ሰዓትና ለዚች ዕለት ላደረሰን ለልዑል እግዚአብሔር ክብር ምስጋና ለስም አጠራሩ ይሁንልን። ስሜ ቀሲስ ሊቀ ጉባኤ ቀሲስ እሸቱ ሹምዬ እባላለሁ። የማገለግለው በስብከተ ወንጌል በአዲስ አበባ ሀገረ ስብከት በደብረ ቢታንያ አቡነ ተክለ ሃይማኖትና ቅድስት ልደታ ለማርያም ቤተ ክርስቲያን የስብከተ ወንጌል ክፍል ነው የማገለግለው። ያም በተጓዳኝ ደግሞ ያው ማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር በመምህርነትም በተለያዩ የስራ አመራር ክፍሎችም አገለግላለሁ። እዚሁ አጋጣሚ ሁላችሁም ይህ ፕሮግራም የምትከታተሉ በሀገር ውስጥም በሀገር ውጭም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ ሁላችሁም መላ ኢትዮጵያውያን ለ2017 ዓመተ ምህረት ለዘመነ ማቴዎስ ሁላችሁንም እንኳን በሰላም አደረሳችሁ ማለት እፈልጋለሁኝ። እንኳን አደረሳችሁ። መልካም፣ አመሰግናለሁ። ያው እንግዲህ የዓለም የዘመን አቆጣጠር መቼ ተጀመረ ለሚለው ያው ዓለም ሲፈጠር ነው የተጀመረው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች ብሎ ብርሃናትን፣ ነፋሳትን፣ ሰማይን፣ መሬትን፣ ውሃን፣ ጨለማን የመሳሰሉትን በተለይ ስምንቱ ኃያላን ፍጥረቶች የሚባሉ አሉ። መላእክትንም ጨምሮ እነሱን ከፈጠረ በኋላ ያ መልካም እንደሆነ ሶበ ርእየ እግዚአብሔር ከመ ጥቀ ሰናይ፣ እግዚአብሔር ያ መልካም እንደሆነ አየ፣ ማታም ሆነ ጧትም ሆነ ብሎ መጽሐፍ እንደሚናገር ያው የዓለም የዘመን አቆጣጠር ተጀመረ የምንለው ዓለም ሲፈጠር ነው ማለት ነው። ያው ዓለም በሌለበት መቼም ቁጥር አይጀመርም እና የዓለም የዘመን አቆጣጠር የተጀመረው በዚህ ምክንያት ነው ማለት ነው። አመሰግናለሁ። በጣም ጥሩ ጥያቄ፣ መልካም ጥያቄ፣ ለሁሉም ግንዛቤ የሚሰጥ ጥያቄ ነው እና እንግዲህ ኢትዮጵያ ከሌሎቹ ሀገራት እንዴት የተለየ ወይም ደግሞ የዘመን አቆጣጠሯ እንዴት ሊለይ ቻለ ለሚለው መጽሐፍ ቅዱስን ቅዱሳት መጻሕፍትን ስለምትከተል ነው። እውነተኛውን ሐሳብ ቅድም እንደገለጽ ነው ሙሴ ይቆጥርበት የነበረው እግዚአብሔር ለሙሴ ያስተማረውን ለነ ሄኖክ ያስተማረውን የቁጥር መጽሐፍ ቅዱሳዊ ያልተበረዘውን ያልተከለሰውን ቁጥር ይዛ ስለምትሄድ የመጽሐፍ ቅዱስን አቆጣጠር መሰረት አድርጋ ስለምትቆጥር የእሷ የዘመን አቆጣጠር ተለይቷል። ወይም ደግሞ የሌሎችን የዘመን አቆጣጠር ስላልተከተለች ማለት ነው። ሌሎች በነገስታቱ እየታጠፉ አዋቂ ነኝ ታዋቂ ነኝ በሚሉ ሰዎች እየታጠፉ ያላቸውን እየጣሉ የሌላቸውን ፍለጋ የሚባዝኑ ዓለማት ነው ያሉት። ኢትዮጵያ እንዲህ አይደለችም። የነቢያትን የነቢያትን አቆጣጠር፣ የሐዋርያትን አቆጣጠር፣ የሊቃውንትን አቆጣጠር ተከትላ ስለምትሄድ አቆጣጠሯ ይለያል። የአቆጣጠር ስርዓት ያው ግሩም የሆነ የአቆጣጠር ስርዓት አለ። ለምሳሌ መጽሐፈ ሄኖክ ምዕራፍ 28 መጽሐፍ ቅዱሳዊ ነው አቆጣጠሯ። የነቢያትን ቀመር የሐዋርያትን ቀመር ነው የምንከተለው ስንል ዝም ብሎ አይደለም። መጽሐፍ ቅዱስን መሰረት ያደረገ ነው ቁጥሩ። በዚህ በመጽሐፈ ሄኖክ ምዕራፍ 28 ቁጥር 18 ላይ ወእምድኅሬሆሙ 12 አውራኅ መርሃያነ ስርዓታት እለ ይሌልዎሙ ለአውራኅ ወእለ ይሌልእዎሙ ለአውራኅ ወእለ ይፈልጥዎሙ ለመዋዕል። ምን ማለት ነው? 12ቱን ወሮች፣ 364 ወይም 65ቱን ቀኖች፣ ዓመታትን እንዲሁም ደግሞ በየስርዓታቸው ያሉትን እነዚህን ሁሉ ይቆጥሩ ዘንድ በየስርዓታቸው፣ በየማዕረጋቸው፣ በየቦታቸው፣ በየምቋማቸው ይቆጥሩ ይዘረዝሩ ዘንድ የሚመግቡና ስርዓትን የሚያስይዙ ከዋክብትን ሰጠ ወይም ደግሞ ከዋክብትን አቆመ። መኖራቸውን እነዚህን ነገሮች እንትን ማለታቸውን መጽሐፈ ሄኖክ ከምዕራፍ 28 ቁጥር 1 አንስታችሁ ስትመለከቱ ይህን የዘመን አቆጣጠር ለልጁ ለማቱሳላ አሳይቶት ነበር። እንዲህ እያለ ሲወርድ ሲወራረድ ከነቢያት ለሐዋርያት ደረሰ። ከሐዋርያትም ለሊቃውንት ደርሶ ምሳሌ እነ ዲሜጥሮስን ስናይ፣ እነዚህን ስናይ በዚህ የተነሳ ከሌሎች ዓለማት ከሌሎች ሀገራት የተለየ ቁጥር አለ። አሁንም በዚህ በመጽሐፈ ሄኖክ ምዕራፍ 21 ቁጥር 15 ላይ ወሶበ ይሰርቅ ፀሐይ እምሰማይ እንተ ይእቲ ራብዕት ኆኅት 30 ጽባሐ። ምን ማለት ነው? ፀሐይ ከምስራቅ በወጣች ጊዜ በዚያች በአራተኛይቱ ደጃፍ 30 ቀን ይወጣል ብሎ ሄኖክ መዝግቦታል። ስለዚህ ይህን የመጽሐፍ ቅዱሳዊ ቁጥር ስለምትከተል ሐዋርያትም በዚሁ መሰረት ስላሰሯት ስላነጿት ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት እንደተባለ ሐዋርያትም ይሄን አጸኑ፣ ሊቃውንቱም ይሄን ተቀበሉ። መጽሐፍ ቅዱሳዊ አቆጣጠሯ ሳይበረዝ ሳይከለስ ስላለ ከሌሎቹ የአቆጣጠር ወይም ደግሞ ከሌላው ዓለም የአቆጣጠር ስልት የተለየ ሆነ። Constant የሚባለው በዚህ በዘመኑ ቋንቋ ቀጥ ያለ ማይወላገድ፣ የአንድ ጊዜ የሌላው ዓለም በኋላ በሰፊው የምንመጣበት ይመስለኛል። የሌላው ዓለም አንድ ጊዜ 28፣ ሌላ ጊዜ 29፣ ሌላ ጊዜ 31 የሚሆንበት አለ። ኢትዮጵያ ግን ወሮቿም ቅድም ሄኖክ እንደገለጸው በተለይ ስለ ቁጥር አቆጣጠር እነዚህ ቁጥሮች እንኳን ሲቆጠሩ በምን መልኩ እንደሚቆጠሩ ሄኖክ በስፋት አትቶ ጽፏል እና በደንብ የተናገረው ነገር ስላለ 12ቱን ወሮች፣ 365ቱን ቀኖች፣ ተጨማሪ 45ቱን ቀኖች እንኳን አልተዋቸውም ማለት ነው በዚህ የተመዘገቡና ስለዚህ በዚህ የተነሳ የኢትዮጵያ የዘመን አቆጣጠር የተለየ ሆነ ማለት ነው። ሊቃውንቱ ለምሳሌ ዲሜጥሮስን ቅድም እንዳነሳ ነው በዚህ መስመር ተጉዞ እነሆ ያው የዘመን አቆጣጠርን ሐሳበ ባሕር ወይም ባሕር ሐሳብ ብሎ ይቆጥረዋል፣ ያመጣዋል። ይኸው ዛሬ በአዲሱ ዓመት የሚታወጀው አጽዋማቷ፣ በዓሏቷ፣ ቀኖቿ፣ ደቂቃ ክፍልፋዮቹ እንኳን ሳይቀሩ በስርዓት በመጽሐፍ ቅዱሳዊ ቁጥር ስለሚቆጠሩ ከሌላው ዓለም የተለየ ቁጥር ሊኖራት የቻለው እሱ ነው ማለት ነው። ያው እንግዲህ ጳጉሜን ማለት ያው ላቲንኛ ነው። ወርዱ ምንድነው? የወር ስም ነው። 13ኛ ወር፣ ከ12 ወር ቀጥላ ተጨምራ የምትቆጠር ተረፈ ዓመት ማለት 12ቱን ወሮች ሁሉ ቆጥረን የዓመት መጨረሻ ከዓመቱ ትርፍ በዓመቱ መጨረሻ ስለምትመጣ ተረፈ ዓመት እንላታለን። ጭማሬ ወይም ደግሞ ተውሳክ በዚህ 13ኛ ወር ሁና ስለምትቆጠር ጭማሬ ወይም ደግሞ ተውሳክ ልንላት እንችላለን። አሁን ትልቁ ነገር ምንድን ነው? ወይም ደግሞ በሌላ አገላለጽ 5 ቀን ከሩብ ትባላለች። ምክንያቱም 13ኛ ወር ሁና ሳለ እንደገና በ4 ዓመት አንዴ ደግሞ 5 ቀን አይደለች ጳጉሜ ማለት 5 ቀን ነች። በአራተኛው ዓመት ደግሞ 6 ቀን ትሆናለች። 5 ቀን ከሩብ ማለት የአንድ ቀን ሩብ ሰዓት ስንት ነው? 24ቱን ሰዓት ለሩብ ስናካፍለው 6 ነው የሚሆነው። በ4 ዓመት አንዴ ይሄ አንድ ቀን ይሞላል፣ 24 ሰዓት ስለሚሞላ 5 ቀን ከሩብ የሚል ደግሞ ምስጢራዊ ስምም አለ። ስለዚህ እንዴት ተፈጠረች ምንድናት ለሚለው፣ ጳጉሜ ምንድናት ለሚለው ትርፍ ማለት ነው። ትርፍ ማለት ነው። እንዴት ልትተርፍ ቻለች? ቅድም በመግቢያችን ላይ እንደገለጽ ነው ሌላው ዓለም ሲቆጥር 29 አንድ ጊዜ 29፣ ለምሳሌ ጎርጎሮሳውያን ወይም አውሮፓውያን የሚባሉት፣ በነገራችን ላይ ቁጥር በብዙ መልኩ ዕብራውያን የሚቆጥሩት ቁጥር አለ፣ አጋራውያን የሚቆጥሩት ቁጥር አለ። እንደገና ደግሞ እነዚህ ጎርጎሮሳውያን የሚባሉት የሚቆጥሩት አለ። እስራኤላውያን የሚቆጥሩበት ቀመር አለ። ዓለም የተለያየ የቁጥር ዘርፍ አለው። ግን መላምቱ የተመሰረተው፣ ቁጥሩ የተመሰረተው ከፍልስፍና ወይም ከሰብአዊ ሐሳብ ነው፣ ከሐሳብ ደረጃ። ይሄ ግን መጽሐፍ ቅዱስና መጽሐፍ ቅዱስን መሰረት ያደረገ ስለሆነ ጎደሉ አይደለም። 12 ወሮች አሉ በዓመት። እኛ 12 ወሮች ሁሉ 30 30 30 ቀን ናቸው። እነዚህ 12 ወሮች 30 30 30 ቀን ሁነው በዓመት ያው የቀን አቆጣጠር ዘመኑ ምንድነው? 365 ወይም በ4 ዓመት አንዴ 366 ቀን ይሆናል። ከ6 ሰዓት ከ2 ደቂቃ ይሆናል። እነዚህ ተጠራቅመው መጥተው እነዚህ ሌሎቹ አንድ ጊዜ 31 ሌላ እንደውም ሰባቱን ወር ያህል ነው መሰለኝ እነዚህ ውጭ ዓለም የሚቆጥሩት በነገስታቱ፣ በቄሳሮቻቸው፣ በነገስታቶቻቸው ስም እየጨመሩ እየጨመሩ 31 31 የሚያደርጓቸው ወሮች አሉና የኛ ግን constant የሆነ ቀጥ ያለ ስለሆነ 12ቱን ወር አትለወጥ አይለወጥምና ያን የተረፈችውን ቀን ጭማሪ ወይም ትርፍ እንላታለን። ምንድናት ለሚለው ትርፍ ናት የሚለውን መልስ እንወስዳለን። ሌላው ምንድነው? እዚህ አንዱ ጥያቄ ላይ ሶስት ዋና ዋና ሀሳቦች አሉ። ለምን ተፈጠረች ወይም በምን ደግሞ ተፈጠረች ማለት እንዴት ተፈጠረች፣ በምን ተፈጠረች ስንል በአቆጣጠር ነው። ቅድም እንደገለጽ ነው ኢትዮጵያ መጽሐፍ ቅዱስን ሐሳበ ሄኖክን፣ ሐሳበ አዳምን፣ ሌሎቹንም ሐሳበ ዳንኤልን እነዚህን ተከትላ መጽሐፉን ይዛ ሐሳበ ሙሴን የእነ ሙሴን አቆጣጠር ተከትላ ስለምትቆጥር እሷ በአቆጣጠር ተፈጠረች እንጂ ማንም ዓለም የፈጠራት አይደለችም። ኢትዮጵያም ግብፅም ወዘተርፈ ሌላውም ዓለም የቆጠራት የፈጠራት ሳትሆን እቺ በአቆጣጠር ዓመቱን በ12 ወር በ30 ቀን በዚህ መልኩ ስንቆጥር ቆይተን እሷ ትርፍ ስትሆን በዚያን ጊዜ ተፈጠረች የምንለው በዚያ ነው። እንግዲህ ጳጉሜን። ሌላው ምንድነው? ከኢትዮጵያ ጋር ምን አገናኛት ነው? ያው ተመሳሳይ ምሳሌ ነው። አቆጣጠር ነው ያገናኝ። በጣም ግሩም ነው። ምን አገናኛት ለሚለው ቅድም እንዳለው ቁጥር አገናኛት። ቁጥሩ እውነት ስለሆነ ተረፏን 13ኛ የ13 ወር ሀብት ያለው ሀገር የለም። በአቆጣጠር በምስጢር ያው መጽሐፉን ሐሳበ ነቢያትን ወይም የመጽሐፍ ቅዱስን አቆጣጠር ተከትላ ስለምትሄድ አነሰች ተብላ 5 ቀን ናት ተብላ አትተውም። ደግሞ 31 ወርም ተብላ አትቆጠርም። 5 ቀን ተብላ ግን የ13ኛ ወር ተብላ የኢትዮጵያ ጸጋ ተብላ ጳጉሜን ትቆጠራለች። በዚህ ወቅት ታዲያ በዚች አምስቷን ቀን በተለየ ሁኔታ ሌሊት ሌሊት ጸበል እንጠመቃለን። ያው ኢትዮጵያ ውስጥ ያለ ወንዞች ሁሉ ይባረካሉ። ይሄ ምንድን ነው ሲባል በተለይ ቅዱስ ሩፋኤል ደግሞ በዋናነት ታስቦ ይሰነብታል። በእነዚህ አምስት ቀኖች አንዱ በሶስተኛው ቀን በጳጉሜን ርህወተ ሰማይ ይባላል። ብዙ ምስጢር አለው። ርህወተ ሰማይ ማለት ሰማይ የሚከፈትበት፣ መላእክት ከእግዚአብሔር ወደ ሰው ከሰው ወደ እግዚአብሔር የሚላኩበት፣ ጸሎትን የሰውን ጸሎት ወደ እግዚአብሔር የሚያደርሱበት፣ የእግዚአብሔርን ቸርነት ለሰው የሚያዳርሱበት፣ ሰውን የሚጠብቁበት ማለት እንጂ ለልማዱ በሰማይ መከፈት መዘጋት ያለበት ሆኖ አይደለም። ርህወተ ሰማይ ይባላል እና ከጳጉሜ ጋር ተያይዞ ስለመጣ አዲሱን ዓመት ለመቀበል እስካሁን ከነበረብን በነፍስ ንስሐ ገብተን በስጋ ደግሞ እንዲሁ ይቅርታ ጠይቀን ንስሐ ገብተን ስንሻገር ተጠምቀን ከስጋ ደዌም ከነፍስ ደዌም ሁለት አይነት ደዌ አለ። የነፍስ ደዌ አለ፣ የነፍስ በሽታ ማለት ነው። የስጋ በሽታ አለ። ከነዚህ ሁሉ ታጥበን እንድንሻገር ይህ ጸበል እንደውም ሩፋኤል አሳድገኝ ተብሎ ይገለጣል። እና በዚህ ሰዓት ሁላችንም ሌሊት እየተነሳ እንደውም ወፍ ሳይቀምሰው እኛ እንቅደም እየተባለ ጸበሉን እንጠመቃለን ማለት ነው። ጸበሎች ብቻ ሳይሆን ወንዞች ሁሉ ይባረካሉ። መልአኩ ቅዱስ ሩፋኤል በድርሳኑ ብታዩት በዚህ ወር የተሾመበት የእግዚአብሔር በነገራችን ላይ በየ52 ቀኑ ርኅወተ ሰማይ አለ። ሰማያት ይከፈታሉ፣ ጸሎቶች ያድርጋሉ። ከጳጉሜ መነሻ ተነስተን እስከ ጥቅምት 2 ድረስ ብንቆጥር ወይም ደግሞ እስከ ጥቅምት 22 ስንቆጥር ሌላ ደግሞ ርኅወተ ሰማይ አለና በዚህ ምክንያት ያው ጳጉሜን በተለየ ሁኔታ በተለይ በልጅነታችን ሁላችንም የምናስባት ሆና የምትታየው ከዚህ በመነሳት ነው እና ከኢትዮጵያ ጋር ያገናኛት ያ ቁጥሩ አቆጣጠሩ እውነተኛ ቁጥር መሆኑ፣ ቀጥ ያለ መሆኑ፣ መጽሐፍ ቅዱሳዊ መሆኑ፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሊቃውንት ሁሉ የቀመሩት ቀመር መሆኑ እንዳለ ሆኖ ያው እንደገና ደግሞ ቅድም እንዳልነው እነዚህ የተደራረቡ ከሰንበት ላይ ደብረ ዘይት እንደሚባለው ሩፋኤል አለ። ወደ አዲስ ዘመን መሸጋገሪያ ድልድይ ናት። ነቢያት ምንድነው አሮጌውን ዓመት የምናሳልፍባት አዲሱን ዓመት ቁመን የምንቀበልባት ድልድይ በመሆኗ በዚህ የተለየች ቀን ተደርጋ ትቆጠራለች። እንደውም በሊቃውንት በሚስጥር ደግሞ 5500 ዘመንን የምታስታውስ ናት። የ5500 ዘመን 5 ቀን ተኩል መሆኗ 5500 ዘመንን የምታስታውስ ናት። እዛ በኋላ ነው እንግዲህ አንድ ብለን ቆጥረን ዛሬ 2017 የደረስነው ያንን ተሻግረን ነው እና 2017 መስከረም 1 ብለን የምንገባውም ጳጉሜን ሸገር ብለን ስለሆነ በዚህ የተነሳ ከኢትዮጵያ ጋር በዚህ ልዩ ሀብቷ ያው ትታወቃለች ማለት ነው። ያው ቀመረ ዲሜጥሮስ ሳትረዝም ሳትጠፋ እንድትቆጠርም እሱም ራሱ ከኢትዮጵያ ጋር አገናኝቶ በደንብ አድርጎ የቆጠረበትን ሁኔታ እንመለከታለን። እንደ አውሮፓ አንድ ጊዜ 28 አንድ ጊዜ 29 እያልን አንቆጥርም። 30 30 አድርገን እንቆጥራለን። ትርፏን ጳጉሜን 5 ቀን በ4 ዓመት 6 ቀን አድርገን እንቆጥራታለን ማለት ነው። በጣም ጥሩ ነው። ከየት መጣ ለሚለው ከእውነት ነው። ቅድም እንዳልነው ከመጽሐፍ ቅዱስ የተነሳ ነው። ለምሳሌ እስራኤላውያን የአዲስ ዘመናቸውን ወይ የአዲስ ዓመታቸውን ሚያዝያ 1 ያደርጋሉ። በኦሪት ዘጸአት ምዕራፍ 12 ቁጥር 8 ላይም ተመዝግቦላቸዋል። ከግብፅ ነፃ የወጡበት ትእዛዝም አለ። ይሄ ወር ኔሳን ይባላል በሌላ ስሙ። የሚያዝያ 1 ቀን በዓላችሁ ይሁን አዲስ ዓመታችሁ ይሁን ተብሎ ተነግሯል። ያው እንደሚታወቀው ዓለም የተፈጠረው መጋቢት 29 ቀን ነው። የኢትዮጵያ ግን ሐዲስ ኪዳንን ተቀብላለች። እስራኤላውያን አሁን ለምሳሌ ከነሱ እንደመነሻ እንነሳና እነሱ እንኳን አዲስ ኪዳን ሊቀበሉ ብሉይ ኪዳንን የሚመቻቸውን ነው የተቀበሉ። ሌላውም ዓለም የክርስትናው ዓለም እኮ በነገራችን ላይ የዚህን የኛን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቆጣጠር እስከ 15ኛው መቶ ክፍለ ዘመን ድረስ ይከተለው ነበር የክርስትና ዓለም ተብሎ የሚጠራው። ከዚያ በኋላ ግን የተለያዩ ነገስታቶች፣ የተለያዩ በራሳቸው ዲክታቶር የሆኑ ገዦች ሲበዙ፣ ሃይማኖት ሲበረዝ ሲከለስ፣ የራሱን እየጣለ ሁሉም የሰው ፍለጋ ሲሄድ፣ በተለይ ከ15ኛው መቶ ክፍለ ዘመን ወዲህ የጎርጎሮሳውያኑ ቁጥር ሲጀመር ዓለም ያው ወደሚያብለጨልጨው ሰለጠነ ብላ በስጋ ሰለጠነ ብላ ወደምታስበው ነውና አብዛኛውን ሰው ወደዛ የሄደበት ሁኔታ አለ እንጂ አሁን ዛሬም ቢሆን የሃይማኖት ሰዎች የምንላቸው ግብፅንም ጨምሮ በቤተ ክርስቲያን ዙሪያ ይህን ቁጥር ይጠቀሙበታል። አሁንም ቢሆን ይጠቀሙበታል። ግን በመንግስት ደረጃ እንደ ካላንደር አድርጎ ለመቁጠር እንኳን እነዚህ ትናንት ቀደም ብለው በተለያዩ ሃይማኖቶች የተበረዙት እንደው መግለጽ ላይጠበቅብኝ ይችላል። በተለያዩ በውጭ በባዕድ ነገር የተወረሩት ቀርቶ ትናንት ከኛ የነበረችው የኢትዮጵያ አንድ አካል የነበረችው ኤርትራንም ስናይ በቤተ ክርስቲያን ደረጃ ሊቃውንቱ ይህን የኢትዮጵያን ቁጥር፣ የኢትዮጵያን የዘመን አቆጣጠር እውነት ስለሆነ፣ መጽሐፍ ቅዱሳዊ ስለሆነ፣ የነቢያት ሐሳብ ስለሆነ፣ የሐዋርያት ሐሳብ ስለሆነ፣ ሊቃውንት ከዚህ ተነስተው የቀመሩት ስለሆነ ይጠቀሙበታል። ሀገሯ ግን አሁን እንደ ውጩ ዓለም ነው፣ እንደ አውሮፓውያን ነው እየቆጠረች ያለው። ስለዚህ ከዚህ ተነስቶ ነው የኢትዮጵያ ቁጥር ከእውነት እና ያልተበረዘች ሀገር ለሀገሪቱ፣ አጠቃላይ ለቤተ ክርስቲያኗ፣ ለሀገሪቱ፣ ለመላው ዓለም ያበረከተችው አንዱ ሀሳብ በኋላ ልንመጣበት እንችላለን። አንዱ ሀብት የሚባለው ይህ የዘመን አቆጣጠሯን ያልተበረዘ፣ ያልተከለሰ፣ even ወቅቶቹ እንኳን እሷ እየቆጠረች የምትሰጣቸው ወቅቶች መስመራቸውን ሳይለቁ ክረምቱ ክረምት የሚሆንበት፣ በጋው በጋ የሚሆንበት፣ በልጉ በልግ የሚሆነው በኢትዮጵያ አቆጣጠር። የክርስቶስን ልደት እንኳን ስናይ በክርስቶስ ልደት ዘመን ምንድን ነበር? ብርድ ነበር ነው የሚለው። ታኅሳስ ላይ ምን አይነት ቅዝቃዜ፣ በዓለም ደረጃ እኮ ነው፣ በኢትዮጵያ ደረጃ ሳይሆን ታኅሳስ ላይ ያለውን በረዶ ምን አይነት ብርድ እንደሆነ እውነት መሆኑ፣ አቆጣጠሯ እውነት መሆኑ በደንብ አድርጎ ያስረዳልናል ማለት ነው። ስለዚህ ከዚህ የተነሳ ነው እንግዲህ ኢትዮጵያ ይህን ቁጥር ይዛ በዚህ የዘመን አቆጣጠሯ እየሄደች ያለችው። ትናንትም አላዛባችም፣ አልበረዘችም። እግዚአብሔር ቢፈቅድ ነገም ይህ ቁጥር አይበረዝም። እንደውም ዓለም እየወረሰው ወደዚህ እየተጠጋ የመጣበት ሁኔታ ነው ያለው። ግዕዙን ዋናውን መጽሐፍ ቅዱስ ሐሳበ ሄኖክን፣ በተለይ መጽሐፈ ሄኖክ እንደሚታወቀው በሌሎቹ ቤተ እምነቶች አይታወቅም፣ በኢትዮጵያ ብቻ ነው። አሁን ግን ብዙ ሰው ስለ መጽሐፈ ሄኖክ መመስከር፣ ስለ ዘመን አቆጣጠር እንግዲህ እዛ ነው በስፋት የሚገኘው። ቅድም እንደገለጽ ነው እንደው ጫፍ ጫፉን ጊዜ ስለማይበቃ አነሳ ነው እንጂ፣ ስለዚህ ከዛ ተነስታ በዚህ ሁኔታ ነው እንግዲህ ኢትዮጵያ ይሄን ይዛ የሄደችው ማለት ነው። በመጀመሪያ በአንደኛ ክፍል የቤተ ክርስቲያኗ ባለቤት የሆነው ወጣቱ ትውልድ የዘመን አቆጣጠሯን ሊያጠና ይገባዋል። ቤተ ክርስቲያኗ የተጻፉ መጻሕፍቶች አሏት። ወንበር ተክለው የሚያስተምሩ ሊቃውንቶች አሏት። ባሕረ ሐሳብ፣ መርዓህ ዕውር፣ አቡሻህር እየተባሉ ስለ ዘመን አቆጣጠር፣ ስለ ከዋክብት ፍሰት፣ ስለ በጋ፣ ስለ ክረምት፣ አጠቃላይ ስለ ፈለኮች ሳይቀር የሚያጠኑ የሚያስጠኑ መምህራን አሉ። አሁን ዛሬ የሚገርመው ነገር ወደ ዘመናዊው ዝም ብሎ ቀንጨብ እያደረጉ ወደ መሄድ ሆኗልና ይህን ሊፈላሰፍበትና ሊማርበት ይገባል። የሃይማኖቲቱ የቤተ ክርስቲያኗ አባል ተከታይ የሆነ ሁሉ ይህን ነገር ሊያደርግ ይገባል ብዬ አስባለሁ። በሁለተኛ ደረጃ ልበቅን የሆኑ ሃይማኖቱ እንኳን የሃይማኖቱ አባል ወይም ተከታይ ባይሆኑም ለእውነት ያደሉ፣ ሕሊናቸው የሚዳኛቸው ዓለማውያን በሙሉ ይኸው ዛሬ እየመሰከሩ ያሉበት ሁኔታ አለና እውነት ነው፣ የማይጠፋ ነገር የለም። ትናንት የታላቁ የዮሐንስ አፈወርቅ አገር፣ የተለያዩ ሊቃውንት ሀገሮች ዛሬ ተበርዘዋል። ትናንት የኛ አካል ዛሬ በመልክ በደም የማንለያየው፣ በተዘምዶ በስጋዊ ተዘምዶ በመንፈሳዊ ተዘምዶ የማንለያየው ኤርትራም ሄዳለች። ነገም አይጠፋም የሚባልበት ነገር የለም፣ እውነትን ካልፈለግናት። ስለዚህ እውነትን ፈልገን ልንማር ይገባል። አቆጣጠሯን ልናጠናው ይገባል። ጥናት ልናደርግበት ይገባል። በእርግጥ የቤተ ክርስቲያን ሊቃውንት ከጥቂቶቹ ውጪ በዚህ በቁጥር ላይ ሰሩ፣ አብዝተው ሰሩ የሚባሉ ላይኖሩ ይችላሉ። ግን መምህራን አሉ፣ መጻሕፍት አሉ ለፍልስፍና የበቁ። እነዚህን ካነበብንና እውነትን ከፈለግን፣ ለእውነት ከወገን በፍጹም ይሄ ነገር ይሆናል ተብሎ አይታሰብም። ቅድምም እንዳልኩ ትናንት እኮ እንዲህ አይነት challenge ኦች ሳይኖሩ ቀርተው አይደለም። ብዙ ነገስታት ነግሰዋል፣ ክፉ የሆኑ ቤተክርስቲያንን ሊያጠፉ የሚችሉ፣ ከውጭ እስከ ሀገር ውስጥ፣ ከውጭ ጠላት እስከ ቢጽ ሐሳውያን የቤተ ክርስቲያኗ ውስጡ ነው የሚጎተጉቱ፣ ነገር የሚያቀብሉ፣ የቤተ ክርስቲያኗን መጥፋት የሚሹ ነበሩ ትናንት። ዛሬም ይኖራሉ። ዓለም ነውና ህድግዎሙ ይልሐቁ እስከ ጊዜ ማይረር ነው የሚለው ማቴዎስ 13:30 ላይ፣ ተዋቸው እስከ መከር ድረስ አብረው ይደጉ ተብሏል። እና ክፉ ሀሳብ ውሸትን የሚያስተምሩ ይጠፋሉ ማለት አይደለም። ግን ከእውነት ጋር እስከ ቆመች ድረስ እንደ ጭራ ብትመነምን እንጂ ይጠፋል ተብሎ አይታሰብም። More ግን የቤተ ክርስቲያኑ አባል የሆነ ይህን የአቆጣጠር ዘመኑ ከየት ተነስቶ ነው፣ በምን መልኩ ነው፣ እንዴት ሊሆን ቻለ ብሎ ማጥናት፣ ጊዜ ሰጥቶ ማጥናት፣ ይህ እንዲህ አይነት መምህራንን መንከባከብና ቤተ ክርስቲያኗን በደንብ አድርጎ ማወቅ ይገባል። ቤተ ክርስቲያኗን ሳናውቃት ዝም ብለን ሄደን የተቸገርነው አሁን ዛሬ ስለ ቤተ ክርስቲያኗ ባለቤት ነን ብለን ልናወራ እንሞክራለን። መጀመሪያ ማወቅ፣ ቅዱስ ያሬድ የተናገረው አለ። ርኢክዋ ወሪድየ ብሔረ ሮሜ፣ ወደ ሮሜ ሄጄ አለ፣ በእግረ ሕሊና ነው ጳውሎስ ያስተማረውን ሲገልጽ፣ ርኢክዋ ለቤተ ክርስቲያን፣ ቤተ ክርስቲያንን አየኋት፣ አፍቀርክዋ፣ ወደድኳት፣ ተከተልኳት፣ እስከ ሞት ድረስ ተከተልኳት ይላልና ቤተ ክርስቲያናችን ልናውቃት ይገባል፣ ምን አይነት ሀብት እንዳላት ማለትን እወዳለሁ በዚሁ አጋጣሚ። ቤተ ክርስቲያን ወይም ደግሞ አዎ ቅድስት ቤተ ክርስቲያን ለሀገርም ሆነ ለተከታዮቿ ምን አበረከተች፣ ውለታዋ ምንድን ነው ለሚለው፣ አንደኛው ቅድም እንዳልኩት ከእውነት ጋር ቆማ እውነተኛ የሆነውን መጽሐፍ ቅዱሳዊ አቆጣጠር ለኢትዮጵያ ብቻ አይደለም ለዓለም አበርክታለች። አሁን ዓለም እያጠና ያለ ነገር ነው ይሄ እና ስለዚህ ይሄን አበርክታለች ማለት ነው፣ የምንቆጥርበትን አቆጣጠር። በነገራችን ላይ በራስ ነፃነት መጓዝ እኮ ቀላል ነገር አይደለም። ከገሌ ተውሼው አትልም እሱ። ይህን ዘመን ስትቆጥር ቅድም እንዳልነው በቀዳሚ ገብረ እግዚአብሔር፣ ልክ ለዓለም የተነገረ ቃል እኮ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ማታም ሆነ ጧትም ሆነ ተብሎ ከተጀመረበት ጊዜ አንስታ በሕገ ልቡናም በሕገ ኦሪትም በሐዲስ ኪዳን በሕገ ወንጌልም እየቆጠረችው የመጣችው መጽሐፍ ቅዱሳዊ እውነት ስለሆነ መጽሐፍ ቅዱሶቿ ያልተበረዙ፣ ነቢያት የተናገሩት የቆጠሩት ያስተማሩት፣ ሐዋርያት የሰበኩት ክርስቶስ ያስተማራቸውን ለሕዝቡ ያስተማሩት፣ ሊቃውንት አሁንም ተቀብለው በቅብብሎሽ የመጣውን እውነተኛውን የዘመን አቆጣጠር አበርክታለች። ማንም ምንም ቢሰፍር ምን ቢል የሚያጎለው ቅድም እንዳልኩት ነው። የውጩ ዓለም ሳይቀር አቆጣጠሯ የኢትዮጵያ አቆጣጠር እውነት ነው ወደ ማለት ወደ መመስከር የመጣበት ሁኔታ ነው ያለው። እኛ ግን አናቃትም። ቅድም እንዳልኩት አብዛኞቻችን እኛ አናቃት። ስለዚህ ያበረከተችው ይሄን ያልተበረዘ ቁጥር ነው። አንደኛ ይህ ብቻ አይደለም። እስራኤላውያን አሽከርክረው የቃል ኪዳን ምሳሌ መድኃኒት ትሁናችሁ ተብለው የተሰጣትን ታቦተ ጽዮንን አሽከርክራ ወይም አምዘግዝጋ ስትጥል፣ ቤተ ክርስቲያን ግን ያው ታቦተ ጽዮንን እነሆ ያው ዛሬም ስርዓት ይዛ በወሬ ደረጃ አይደለ በተግባር ደረጃ ማንም መጥቶ ዓለም ዛሬ እየጎበኘው የሚሄደው ጽላቱ ታቦቱ ያላት መሆኗን ለዓለም ለኢትዮጵያ ብቻ ሳይሆን ለዓለም አበርክታለች። ይህንም መስቀልን ብናይ አሁን መድኃኔ ዓለም ክርስቶስ ቅዱስ ዳዊት እንደተናገረው ገብረ መድኃኒተ በማእከለ ምድር፣ በምድር መካከል ተሰቅሎ መድኃኒትን አደረገ። የምድር እምብርት የምትባለው እስያ አካባቢ፣ እስራኤል ኢየሩሳሌም አካባቢ፣ ሩቅ ምስራቅ ወይም መካከለኛው ምስራቅ የሚባል አካባቢ ተሰቅሎ ግን ለዓለም መድኃኒት መሆኑን ያወጀው። ያን ጊዜ ዓለም በአራቱም ማዕዘን ነጉዷል፣ ሰምቷል። የጌታን ሞት ስቅለት ሰምቷል። በመስቀል መሰቀሉን ሰምቷል። ዓለም ክርስቶስ ከ6 ሰዓት እስከ 9 ሰዓት በሚሰቀል ጊዜ ዓለም ሳትወድ በግድ አንድ ጊዜ ጨለማ ሆናለች። በዚህ ተሰብኳል። ያን ሁሉ ጥሎ የራሱን ጥሎ የሰው አንጠልጥሎ፣ የኢትዮጵያ ቤተክርስቲያን ግን መስቀሉም ደግሞ አላት። ምን እንቆጥረን ፊደል የራሷ የሆነ የዘመን አቆጣጠር ብቻ ሳይሆን የራሷ የሆነ ፊደል ወዝ ያለው ላህይ ያለው ቅኔው፣ ዝማሬው፣ ያሬዳዊ ዝማሬው፣ ቅኔው፣ ዓለም የሚዘምረው መዝሙር ሁሉ ምንጩ ከቅዱስ ያሬድ እና እነዚህን የመሳሰሉ ምን ቆጥረን እንዘልቀዋለን? እና ለሀገር ይህን የመሰለ ሀብት አበርክታለች። አብሮ መኖሩ ራሱ የማህበራዊ መስተጋብሩ ከማን ነው የተገኘው? ከቤተ ክርስቲያን አይደለ? ቅዱሳን ሐዋርያት 121 ሁነው በአንድ እያደሩ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሁነው ይዘውት የቆዩት አይደለ? ስለዚህ ማህበራዊ አሁን ዓለም እኮ ወደ ቁስነት ተቀይሯል። ማንም ማንን የማያነሳበት አሁን ሰለጠን እያልን እኛም አሁን መንገድ ላይ ሰው ወድቆ ስናይ የማናነሳበት፣ ይህ ግን የቤተ ክርስቲያናችንም የኢትዮጵያም ባህልም ትውፊትም ወግም ሃይማኖትም አይደለም በእውነቱ። ስለዚህ እነዚህን አብረን በማህበራዊ መስተጋብሩ አንዱ ሲወድቅ አንዱ ማንሳቱን፣ አንዱ ሲታመም አንዱ መጠየቁን፣ በደስታ በመከራ መተባበሩን ሁሉ ያወረሰች ቤተ ክርስቲያን ነች። ክርስቶስ ሲመሰርታትም 12ቱን ሐዋርያት ወሐር ምንድን ነው ሲያስተምር፣ በኢየሩሳሌም ሲያስተምር የቃሉን ትምህርት የእጁን ታምራት አይተው የሰባት ገበያ ያክል ሰዎች ተከተሉት። ወሐረየ እምሰብአ ዚአሁ 12 ሐዋርያተ፣ ከነዚያ ከተከተሉት ሰዎች 12 ሐዋርያትን መረጠ። ወሐረ ቅዱስ ማቴዎስ በምዕራፍ 10 እንደነገረን በወንጌሉ ወሐረየ ካልአነ ሰብአ ይላል። ደግሞ ሉቃስ በምዕራፍ 10 ላይ እንደነገረን ደግሞ ሌሎች 72ን መረጠ። እዛ በኋላ 36ቱ ቅዱሳት አንስትን መረጠ። እንዲህ አድርጎ ከሩቅም ከቅርብም ከኃያላኑ ከሚመጻደቁት ከትዕቢተኞቹ አይደለ ከትሑቶቹ ከደካሞቹ መርጦ ማህበርን መሰረተ፣ አንድነትን መሰረተ እና ዛሬ ተጋግዘን ተባብረን የምንኖርበትን ማህበራዊ መስተጋብር እድር የምንበለው እቁብ የምንበለው ምንም የምንበለው ከቤተ ክርስቲያን የመነጨ ከቤተ ክርስቲያን የተነሳ ነው። ይህ ሁሉ ሀብት አበርክታለች። እንደ በእኔ በኮልታፋው አንደበት ተገልጦ ተገልጦ የሚያልቅ አይደለምና እነዚህን ሀብቶች ሁሉ አበርክታለች። ለሀገሪቱ አበረከተች የምንላቸው ጥቂቶቹን እኔ የታዩኝ ነውና ይሄን ሁሉ አበርክታለች ማለት ነው። በጣም ጥሩ ነው። አሁን ለምሳሌ እንደው ከአዲሱ ዓመት ሁሉንም ጠርተን ባንዘልቀውም አዲሱን ዓመት ብናየው እንኳን መስከረም ዕለታቱ ሳይቀር ዕለታቱ እንኳን ሳይቀር የዕለት መጀመሪያ እሁድ ነው በቤተ ክርስቲያን አቆጣጠር። እሁድ ማለት አሐድ አሐዱ አንደኛ ማለት ነው። አንደኛ ማለት ነው። አንደኛ ቀን ማታም ሆነ ጧትም ሆነ አንደኛ ቀን፣ ቅድም በመነሻችን ላይ ዘፍጥረት 1 ላይ የተመዘገበውን አንደኛ ቀኑን እሁድ አለችው። ይህም ደግሞ መስከረም ማለት ከርመ፣ ከረመ፣ አከራረም፣ መክረም ማለት ነው። ማለት 9 ወር በጋውን ባጅቶ 3 ወር ክረምቱን ወጥቶ ነጎድጓዱን ዝናቡን አልፎ ከርሞ እንደው እንዴት ከረማችሁ ነው የሚባለው እኮ። ለምሳሌ ትናንትና 2016 ነበር አይደል? ዛሬ መስከረም 1 ሆኗል። ዛሬ አሁን ትናንት የተገናኘኸውን ሰው ዛሬ ስታገኙ እንዴት ከረምክን መሻገር ማለት ነው መስከረም ማለት። እንዲህ እያሉ ነው ስሞች ሁሉ የወራቶቹ ስሞችም ስያሜያቸው ከቤተ ክርስቲያን የመነጨ ነው። የእነሱ አሁን ለምሳሌ July የሚሉት ጁኒየስ ጁሊየስ የሚሉት ጣዖት ነበረ፣ እሱን የሚያመልኩበት። ፀሐይንም ጨረቃንም በጣዖታቸው ስም ነው የሚሰይሙት። የኛ ግን እንደዛ አይደለም። ስለዚህ ሁለ ነገሯ የቤተ ክርስቲያን ግሩም የሆነ አቆጣጠር ነው ያላት። በጣም በጣም ጥሩ። አንድ ይሄ ወደዚህ ከመሄዳችን በፊት አንድ ከሀሳባችን ላይ እንትን ያለ እንትን አለ። የዓለም የዘመን አቆጣጠር ስንት ነው? ለምሳሌ አሁን በኢትዮጵያ የዘመን አቆጣጠር ዘንድሮ ከክርስቶስ ወዲህ ልደት ወዲህ ስንቆጥር 2017 ዓመት ዘመነ ማቴዎስ ነው። አጠቃላይ መላ ዓለሙን ዓመተ ፍዳ ዓመተ ኩነኔ ይባላል 5500 ዘመን አጠቃላይ ሲቆጠር ግን ዓለም ከተፈጠረ አንስቶ ዘመን ቢቆጠር በዓለም ደረጃ ነው። አሁን ሳይንቲስቱ 6 ነጥብ ሚሊዮን ምናምን ይለዋል። በፍጹም ይሄ የትኛው መረጃ በየትኛው ዝም ብሎ መላምት ግኝት ዝም ብሎ መላምት ነው። በቤተ ክርስቲያን ደረጃ ግን ዓለም ከተፈጠረ ጀምሮ መቼም ሳይፈጠር ቁጥር አይጀመርም። ቅድም እንዳለ ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7517 ዓመት ከ6 ሰዓት ከ6 ዕለት ከ6 ሰዓት ከ2 ደቂቃ ይሆናል ማለት ነው። በፀሐይ ሲቆጠር ዓለም ከተፈጠረ ጀምሮ የሚሆነው እንደዛ ነው። በጨረቃም ለሚቆጥሩት ያው በእርግጥ እኛ በጨረቃ አንቆጥርም። በጨረቃ የሚቆጥሩት አጋራውያን ናቸው። ግን ቁጥሩን ታውቀዋለች ቤተክርስቲያን፣ ትቀምረዋለች የትኛው ነው። በጨረቃ ደግሞ 7748 ዘመን ከ9 ወር ከ12 ቀን ይሆናል ማለት ነው። ዓለም ከተፈጠረ ጀምሮ እንዲህ ነው ትክክለኛው ቁጥር በቀመር የተቀመረው ቅድም እነ ሄኖክ የጻፉት ነቢያት እየቆጠሩ በመጽሐፍ ቅዱስ መሰረት ያመጡት ይሄ ነው። መልካም። አቡሻህር ማለት ወደ ጥያቄው ልምጣና ምን ማለት ነው ለሚለው አቡሻህር ማለት የዘመን አቆጣጠር ማለት ነው።
ይሄ አሁን ቅድም እንዳልነው እነዚህን የዘመን አቆጣጠሮች የሚነግረን አቡሻህር፣ ባሕረ ሐሳብ፣ መራ እውር፣ ሐሳበ ነቢያት የሚባሉ የዘመን አቆጣጠርም በተለያየና በተለያየ መልክ በፀሐይ፣ በጨረቃ፣ በከዋክብት የሚቆጥሩ አሉ ማለት ነው። ስለዚህ የዘመን መቁጠሪያ ማለት ነው። ይሄ ታዲያ አቡሻህር ያለው ምንድን ነው? የአቡሻህር የሚለው ቁጥር የዘመን መቁጠሪያ ማለት ሲሆን ይሄን መጽሐፍ የጻፈ የደከመ ለ30 ዓመት ያክል የዘመን አቆጣጠር፣ ስለ ዘመን አቆጣጠር፣ ስለ ቁጥር፣ ስለ ዓለም ቁጥር፣ ስለ ዘመን አቆጣጠር የደከመ ግብፃዊ ዲያቆን የሚጠራበት ነው። አንዳንድ ጊዜ ለምሳሌ በስራ ግብር በግብር ስም ይወጣል አይደለ? እንዴት አድርጌ ልግለጽ? በስመ ሀዳሪ ይጼዋ ነባሪ የሚባል አለ። ወበስመ ማህደር ይጼዋ ሀዳሪ። በኢትዮጵያ ስም አንተ ኢትዮጵያዊ ትባላለህ፣ ደግሞ በአንተ ስም ኢትዮጵያ ትጠራለች። ልክ እንደዚህ ሁሉ ይህ በዚህ በዘመን አቆጣጠር ደክሞ ይህን ቀመር የሰራ፣ ይህን ቁጥር የቆጠረ፣ ለ30 ዓመት ያክል ያው ስለ ዘመን አቆጣጠር ያጠና የቀመረ ግብፃዊ ዲያቆን መጠሪያ ስምም ነው ይሄ አቡሻህር ማለት። ስለዚህ መጽሐፉን በስሙ አቡሻህር ተብሎ ተጠርቷል ማለት ነው። መጽሐፉን የጻፈው እሱ ነው፣ የቀመረው እሱ ነው፣ ስሙም ተጠርቷል። በስመ ሀዳሪ ያልነው እሱን ነው። ይጼዋ ነባሪ የሚለው እሱን ነው እና ስለዚህ እርሱ ተጠርቶበታል። እና በዚሁ አጋጣሚ ኢትዮጵያ ያው ይሄን ይዛ እንኳን ቅድም እንዳልኩት እንኳን ኢትዮጵያ ቀርቶ ይሄን የዘመን አቆጣጠር ግልጽ ከሆነ ጥያቄው ማለት ነው። እና አቡሻህር የሚባለው ይሄ የዘመን አቆጣጠሩ ነው። ቅድምም ሊያጠናው ይገባል የተባልነው ያልነው ሰውን ከዚህ ተነስተን ነው ማለት ነው። ለምሳሌ አሁን የዘንድሮውን እንትን ለማውጣት እውነት መሆኑን እኛ አሁን የዓመቱ በዓል ዛሬ ይታወጃል። አጽዋማቱ በዓላቱም በተለይ አሁን ቅድም አንተን እንደገለጽከው ትንሣኤ፣ ደብረ ዘይት፣ ሆሳዕና፣ በዓለ ጰራቅሊጦስ እነዚህ ከእሑድ አይወጡም። ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ አይወጡም። ጾመ ድህነት የሚባለው ደግሞ የድህነት ጾም የምንለው ከረቡዕ አይወጣም። ርክበ ካህናትና ጾመ ድህነት ከረቡዕ አይወጣም። ስቅለት ከዓርብ አይወጣም። ከፍ ሊል ይችላል፣ ዝቅ ሊል ይችላል። ዝም ብሎ በዘፈቀደ የሚሄድ የአቆጣጠር ዘይቤ የላትም። ይህን ሁሉ እንኳን የዘንድሮውን የዓመቱን ቀርቶ እስከ ምጽአተ ክርስቶስ ድረስ ያለውን ሰፍራ ቆጥራ ታውቀዋለች እሷ። ይህ ቀመር ይኸው ቅድም መጽሐፍ ቅዱስ አቆጣጠርን ስለምትከተል ነው ያልንበት ምክንያት ይሄ ነው። አይዛባባትም። እዚህ ለምሳሌ አሁን ዘንድሮ አወጣጣለሁ የራሱ የሆነ ይሄን 7517ን ለ19 መደብ ንዑስ ቀመር ይባላል። ወይንም ደግሞ ለ14 መደብ ስናካፍለው 69 60 ምንድን ነው? ይህን ስናካፍለው 14 14 ደርሶ 69 ትርፍ ይሆናል። 69 ትርፍ አለው። አሁን ይሄ ምናልባት ለአንተ ግልጽ ላይሆን ይችላል። 69ኙን ደግሞ በአምስት በሶስት ንዑስ ቀመር፣ ሶስት ንዑስ ቀመር ማለት 19 ነው። አንድ ንዑስ ቀመር የሚባለው በሶስት ንዑስ ቀመር ስንገድፈው 12 ይቀራል። 12 ይቀራል። 12ቱን ምንድን ነው ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ይባልና አሃደ አይትት ለዘመን ተብሎ የህጉ ነው፣ የአቆጣጠር ህጓ ነው። አንዱ ይተውና ዘንድሮ 2017 11 ወንበር ወጣ ይባላል። ይሄ 11 ወንበር ጥንተ አበቅቴና ጥንተ መጥቅ የሚባሉ አሉ። በዲሜጥሮስ የተቀመሩ ከነቢያት ከሐዋርያት ወርሶ ያመጣቸው እነዛ ጋር እየተደመረ የዕለቱ የበዓላቱ ሁሉ የሚወጣበት ይሄ ነው ማለት ነው። ለምሳሌ እንደው እስከ መባጃ ሐመሩ እንኳን ብናወጣው ሁሉንም ስለማንዘልቀው ብዬ ነው። የዲሜጥሮስ ጥንተ አበቅቴ 11 ነው። 11 በ11 ስታበዛው 121 ይመጣልሃል። ይሄን 121 በአራት 30 ስትገድፈው፣ ስትቀንሰው ማለት አይደለም፣ በስልክ የሚመጣ አይደለም። ይሄ ልዩ ጥበብና ቀመር ያለው ነው። በአራት 30 ስትገድፈው 30 30 30 እያልክ አራት ጊዜ ስትቀንሰው አንድ ይቀራል ማለት ነው። ስለዚህ አንድ አበቅቴ አንድ ወጣ ይባላል። ይሄ አበቅቴ ቀኑን፣ ዕለቱን፣ መዓልትና ሌሊቱን፣ አሁን ዛሬ ሌሊቱ ስንት አደረ ብትለኝ 6፣ 26፣ 12፣ ቀን 2 ነው። አራት ሌሊት አደረ። አሁን ዛሬ አራት ሌሊት ነው ያደረው እልሃለሁ። በዚህ ቀመር ተነስቼ ልክ እንደዚህ ሌሊቱና ማልቱና እንደገና ያን 11 ቁጥር ደግሞ ጥንተ መጥቅ የሚባለው የዲሜጥሮስ መጥቅ 19 ቁጥር ነው። በ19 ስታበዛው፣ 11ን በ19 ስታበዛው 209 ይመጣል። 209ን በ6 30 ስትገድፈው 29 ይመጣል። 29 እና 1 ስንት ይሆናል? 30 ይሆናል። መጥቅ ወአበቅቴ ምንድን ነው? እመይውህዱ እየወርዱም 30 ወእመይበዝሁ እያርጉም 30 ባሕቱ ወትረ ይከውኑ 30። መጥቅና አበቅቴ ተደምረው ከ30 አይበዙም ከ30ም አያንሱም የሚባለው ቀመር ከዚህ ተነስቶ ነው ማለት ነው። ስለዚህ ከዚህ ተነስተን እንግዲህ የዓመቱን በዓላት ለማውጣት ዘንድሮ መጥቅ የወደቀው 29 ነው። መስከረም አብቷል። መስከረም ዘመነ ማቴዎስ 2017 መስከረም ዕለተ ረቡዕ አብቷል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29 ረቡዕ ላይ ወድቋል። መስከረም 29 ረቡዕ ላይ ወድቋል መጥቅ። የዕለታት ተውሳክ ደግሞ የሚባል አለ። የረቡዕ ተውሳክ 4 ነው። በእርግጥ የዕለታት ተውሳክ ከቅዳሜ ይጀምራል። የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ብሎ ይደመድማል የሰባቱንም ቀን። ስለዚህ መጥቁ ረቡዕ ላይ ስለወደቀ ረቡዕ አለ ማለት ነው። አሁን ረቡዕ ወድቋል። 29 ቀን መስከረም 29 ዕለተ ረቡዕ ነው የሚሆነው ማለት 29 ቀን መስከረም። ስለዚህ የዕለቱን ተውሳክ ስንት ይሆናል? 4 ብለናል። 4 እና 29 ሲደመር ስንት ይሆናል? 34 ይሆናል። 30ውን ስንገድፈው 3 ይቀራል። በስርዓቱና በወጉ መካከል አለ ሕግ የራሱ የሆነ ልክ ቁጥር ነውና ያለ ሕግ አይሄድም። በግምት የሚሰላ ነገር አይደለም። ስለዚህ ከ14 በታች ከሆነ ጥቅምት ላይ ይወድቃል ማለት ነው። 3ን ይዘን ጥቅምት እንሻገራለን። ስለዚህ መስከረም ረቡዕ ብቶ ነበር አይደል? ጥቅምት መቼ ይብታል? ዓርብ ይብታል። ዓርብ ይብታል ማለት ዓርብ 1። አሁን የጥቅምት ሶስቱን ይዘን አሁን 3 መባጃ ሐመርን አውጥተናል ማለት ነው። አሁን የጥቅምት ሳኒታ እንሄድና ይቺ መባጃ ሐመር እንግዲህ የበዓላትን ከበዓላት ተውሳክ ጋር እየገጠመች ቅድም እንዳልነው በዓላትንና አጽዋማትን የምታወጣልናት ማለት ነው። ልብ በል። ስለዚህ አሁን ይችን 3 እንይዝና የጥቅምት ሳኒታ የዓርብ ሳኒታ ጥቅምት፣ የጥቅምት ሳኒታ ዓርብ ነው። ዓርብ የካቲት መቼ ይብታል? ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3 ጾመ ነነዌ፣ የካቲት 3 ቀን ጾመ ነነዌ ይላል ማለት ነው። ከሰኞ አልወጣም ማለት ነው። በቀመሩ አቆጣጠር የፈለገው የካቲት 20ም ሊሆን ይችላል። ጥር 17 ድረስ ከየካቲት እስከ መጋቢት 5 እስከ መጋቢት እስከ የካቲት 21 ድረስ ወደ ላይ ትሄዳለች። በ35ቱ ቀን ነው የምትሄደው፣ ግን ሰኞን አይለቅም። ስለዚህ አንዷ አጽዋማት ማውጫ የምንለው ይሄን መባጃ ሐመሩን 3 ቅድም ቀምረን ያመጣ ነው ከ2017 ቁጥርን አባዝተን ከፍለን ያመጣ ነው። ለዚህ ይጠቅማል። እዛ የአብይ ጾም ተውሳክ አለ ደግሞ 14 ነው። 14 እና 13 ስንት ይሆናል? 17 ይሆናል። በዚህው መባቻ ነው የምንሄደው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17፣ የካቲት 17 አብይ ጾም ይውላል ማለት ነው። ዕለተ እሁድ ነው የሚሆነው። እንዲህ እያለ በቃ ሀዲድ ነው የማይዛባ ሀዲድ እውነት ስለሆነ ይህን ቀመርና ይህን ስሌት ያው ከአንድ የነጥቆ ከወጣ ያው ወደክ ነው፣ አታገኘውም እንትን ብትልም። እዚያ ውጭ ግን እንዲህ እያለ ነው እንትን የሚለው። ሁሉንም ብናወጣው ደስ ይለኛል። እንትን ካላለ ግን ይህን የሚመስል ይዘት አለው። ያው አራት ናቸው። ያውን ዘመን የሚፈራረቅባቸው አራት ናቸው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ናቸው። አሁን ዘንድሮ ዮሐንስን ነው ያለፍነው ዮሐንስ ነው። አሁን የተቀበልነው ማቴዎስ ነው። ስለዚህ ይሄ ቅደም ተከተል ስለሆነ በዓመት ሁልጊዜም በዓመት በዓመት መስከረም 1 ቀን ይተካካሉ። አሁን ከመስከረም 1 2017 አንስቶ እስከ ጳጉሜን 5 2017 ዓመተ ምህረት ድረስ ዘመነ ማቴዎስ ይባላል። እዛ በኋላ ዘመነ ማርቆስ ይቀጥላል። እዛ በኋላ ዘመነ ሉቃስ ይቀጥላል። በአራተኛው ዘመነ ዮሐንስ ሲሆን ጳጉሜም ቅድም እንዳልኩት በመግቢያችን ላይ እንዳልነው ሩብ ሰዓቷን ጨምራ 6 ሆና ትመጣለች። ዮሐንስን ለመቀበል በዘመነ ሉቃስ ለዮሐንስ ቅበላ ወይም ዮሐንስ መስከረም ሊያብት ዘመነ ሉቃስ ላይ ጳጉሜ ራሷ 6 ሆና ትመጣለች እና እንዲህ እያሉ ነው እንትን የሚሉት። ግን ያው አውደ ዓመቱ የሚጠራው ዘመነ ዮሐንስ ተብሎ ነው፣ ቅዱስ ዮሐንስ ተብሎ ነው። ይሄ ደግሞ በመጥምቀ መለኮት በቅዱስ ዮሐንስ አውደ ዓመት ተብሎ የሚጠራው በመጥምቀ መለኮት በቅዱስ ዮሐንስ ማቴዎስ ነው። አሁን ግን እንኳን ለቅዱስ ዮሐንስ አደረሳችሁ ነው የሚባለው አይደል? በዓሉ የሚጠራው ቅዱስ ዮሐንስ ተብሎ ነው። በዘመነ ዮሐንስ ነው አራቱም ዘመናት የሚጠሩት። ዘመነ ዮሐንስ የተጠራበት ዮሐንስ የተባለው መጥምቀ መለኮት ቅዱስ ዮሐንስ ነው። ዘመነ ዮሐንስ ተብሎ የተጠራው በዮሐንስ በቅዱስ በመጥምቀ መለኮት ነው። ለምንድን ነው ሲባል ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን 6 ወር ይበልጠዋል። ስለዚህ የብሉይ ኪዳን ነቢይ ነበር ማለት ነው። እሱ ክርስቶስ ከመጠመቁ በፊት እሱ 30 ዓመት ሞልቶት 6 ወር በማስተማርም ይበልጠዋል እንዲሁ። ስለዚህ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ የኦሪቱ የ5500 ዘመኑ የዘመነ ፍዳ የዘመነ ኩነኔው ማብቂያ፣ የሐዲስ ኪዳን ደግሞ መጀመሪያ፣ ንስሐ ግቡ እያለ የሚሰብክ የሚጮህ ድምፅ ተብሎ በኢሳይያስ ጺሑ አፍኖቶ ተብሎ የተገለጸለት ስለሆነ ሁለቱንም እንደ ድልድይ ልክ ከዚህ ማዶ ያለውን ሀገርና እዛ ማዶ ያለውን ወንዝ እንደሚያገናኝ ድልድይ ብሉይ ኪዳንና ሐዲስ ኪዳን የተሸጋገሩበት ድልድይ ስለሆነ አሮጌውን ዓመትና አዲሱን ዓመት ስንሻገር እንደ ድልድይ ሆኖ በዚህ ጥበብና በዚህ ምስጢር ዘመነ ዮሐንስ ተብሎ ይጠራል ማለት ነው። ዘመነ ዮሐንስ ተብሎ የተጠራበት ምክንያት ይሄ ነው። ሌላው አዲስ ዓመት ይባላል። አሮጌው አልፎ አዲስ ሲተካ አዲስ ዓመት እንለዋለን። 365 ቀን አልፈን ተሻግረን እንደገና አንድ መስከረም አንድ ቀን ብለን ልንጨምር ስንል ወይም ደግሞ 2017 2016ን አልፈን 2017 ልንጀምር ስንል አዲስ ስለሆነ አዲስ ዘመን ይባላል። እኛ ካልታደስን ምን ዋጋ ያለው ዘመኑ አዲስ ብለን ብንጠራው እንጂ። ሌላው እንቁጣጣሽ ይባላል። ይህም ደግሞ የራሱ የሆነ ግሩም ነገር አለው። እንቁጣጣሽ ተብሎም ይጠራል። በዚህ ወቅት እንደሚታወቀው በተለይ በዚህ ላይ ሄኖክ 8:12 ያለውን ማንሳት ተገቢ ነው። የሄኖክ መርከብ አራራት ተራራ ላይ ያረፈችው በዚህ ወቅት ነበር። በዚህ ወቅት ነው ያረፈችው። መስከረም ወር ነው ማለት 40 ቀን እና 40 ሌሊት ዝናብ ዘንቦ ፍጥረት ሁሉ ተደምስሶ ዓለም ተሽራ ሄኖክ እስከ ልጆቹ ድረስ በተረፈ ጊዜ በመርከብ ውስጥ ነበረ። እስከዛ ድረስ መሬት ላይ አላረፈም። ርግብን ልኳት ርግብ ያንን የሰላም ደብዳቤ ይዛ ሄዳ ስታበስረው ሐጸ ማየ አይህ ነትገ ማየ አይህ ሀልቀ ማየ መርገም ብላ ማለት ውሃው ደርቋል፣ ግጫ በቅሏል፣ መሬቱ ሰምሯል፣ ለመኖሪያ ተፈቅዷል ብላ ስትለው አራራት የምትባል ተራራ ላይ ለመጀመሪያ ጊዜ ያረፈው በዚህ ወቅት ነው። ልክ እንደዚህ ሁሉ የክረምት ውሃ የሚጎልበት፣ ድፍርስ ሆኖ የሚያስፈራራ ውሃ የሚጠራበት፣ አበቦች የሚፈኩበት፣ ተራሮች በአበባ የሚፈኩበት የሚያጌጡበት፣ ወፎች የሚጮሁበት የሚዘምሩበት ወቅት ስለሆነ ከዚህ በመነሳት ያንን እናደርጋለን ማለት ነው። ሌላው ምንድን ነው? ምናልባት ከዚህ ጋር ተያይዞ ለምን በመስከረም ወር ሆነ? የሌላው ዓለም የዘመን አቆጣጠር ጥር ወር ላይ የሚሆን አለ፣ ሚያዝያ ላይ የሚሆን አለ። እንደገና ኤዥያውያን ደግሞ በሌላ ወር የሚያከብሩበት ሁኔታ አለ። የኢትዮጵያ ግን መስከረም ላይ የሆነበት ምክንያት አንደኛ ጨረቃና ፀሐይ፣ ከዋክብት፣ እነዚህ ብርሃናት የምንላቸው የዕለተ ረቡዕ ፍጥረታት ዑደታቸውን ጨርሰው ምንድን ነው ዑደታቸውን የሚጨርሱበት ዑደታቸውን ጨርሰው በመስከረም ወር እንደገና አንድ ብለው የሚጀምሩበት ቀን ስለሆነ በዚህ የተነሳ እንደዚህ ብለን እንቆጥረዋለን። ለምሳሌ መጽሐፈ ሄኖክ ምዕራፍ 21 ቁጥር 49 ላይ ወይትሌለይ ሌሊት ምስለ መዓልት ወይከውን ዓመት ጥንቁቀ መዋዕለ 364። ምንድነው? ዓመቱን ጠንቅቆ ቢቆጥሩት 334 ይሆናል። በዚህ ጊዜ ከዋክብቱ እነዚህ አዲስ ብለን የምንጠራቸው ፀሐይ፣ ጨረቃ፣ ከዋክብቱ እነዚህ ዑደታቸውን ጉዟቸውን ጨርሰው አንድ ብለው የሚጨምሩበት ስለሆነ መስከረም ወር ላይ የምናደርገው አንዱ ይሄ ነው። ሁለተኛው የጨለማው ወር አልፎ ቅድም እንዳልኩት ብርሃን የሚታይበት፣ አበቦች የሚፈኩበት፣ ከዋክብት የሚደምቁበት፣ የደፈረሱ ውሆች ኩልል ብለው የሚጠሩበት ስለሆነ በዚህ ምክንያት እንዲህ እንለዋለን። ከዚህም ጋር ተያይዞ የሐዲስ ምንድነው የመንግስተ ሰማያት ምሳሌም ሆኖም ይገለጻል። አዲስ ዘመን ነው። መስከረም ስንሻገር አዲስ ዘመን ነው ብለን ለምሳሌ ሀዳሳተ ሰማያት ልክ እነዚህ ዓለመ መንግስተ ሰማያትን ያስታውሱናል። የጠራው ውሃ፣ የለመለመው ቅጠል፣ የፈካው አበባ፣ እነዚህ ደስታዎች ሁሉ መስከረም ላይ ያለው የሚሰማው ስሜት ወደ ጋራ ወጣ ብሎ ሲያዩት ግሩም ነውና መንግስተ ሰማያትን የሚያመለክት ነው። ይህን ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ ሀዳሳተ ሰማያተ ወሀዳሳተ ምድረ ንሴፎ ዘውስቴቶን የሀድር ጽድቅ፣ ጽድቅ የሚኖርባቸው አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ እንጠብቃለን ብሎ ተናግሯል ማለት ነው። ከዚህ የተነሳ መስከረም ላይ የምናደርገው ከዚህ ተነስቶ ነው። ሌላው ቅድም የገለጽነው ነው። የኖህ ልጆችም ሌላ ዕጣ ዓለምን ዕጣ በዕጣ ተከፋፍለው ለአንዱ ኤስያ፣ ለአንዱ አውሮፓ፣ ለአንዱ አፍሪካ ሲደርሰው አፍሪካ የደረሰው ካም ለመጀመሪያ ጊዜ መስከረም 1 መጥቶ ኢትዮጵያ ላይ ሲያርፍ ቅድም እንዳልነው ተራራዋ ግሩም ሆኖ ያገኘበት ዕለት ስለሆነ እነዚህ ምክንያት በማድረግ መስከረም ላይ እናደርገዋለን። ዞሮ ዞሮ ግን ያው የመስከረም የሆነበት ቁጥሩ ትልቁ ምክንያት ይሄ ነው ማለት ነው። በጣም ጥሩ እንደ ወሳኝ ጥያቄ ነው። እንግዲህ መሪ የሌለው መኪናና ልጓም የሌለው ፈረስ ካሰቡት አያደርስም። ይልቁንም ለሕይወት አደጋ ነው፣ ዋጋ ያስከፍላል። ሃይማኖት የሌለው የአባቶቹን ሃይማኖት የማይጠብቅ በስርዓተ ቤተ ክርስቲያን ወይም በስርዓተ ሃይማኖት የማይመራ ሕዝብም እንዲሁ ነው። እየታየ ያለውም ይሄ ነው። አሁን የተባለው እኮ በመጻሕፍት ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ ቃለ እግዚአብሔር ያስተማሯችሁ ሐዋርያትን ምሰሏቸው፣ ተከተሏቸው። በምን? በርኅራኄ ሀዳጌ በቀል ቂም የማታስቡ በመሆን መልካም በመስራት በመተሳሰብ አስቧቸው ነው። እና ትውልዱ አሁን ዝም ብሎ በስሜት ብቻ የሚነዳ ሆኗል። ይህ ሁሉ ይህን በስሜት መነዳትን የሚያመጣው ስርዓት አልበኝነትን የሚያመጣው ምንድን ነው ሲባል ከሃይማኖት ፈቀቅ ማለት ነው። ከእኔ ፈቀቅ ብላችኋል፣ እኔም ከእናንተ ፊቴን እመልሳለሁ ያለው እግዚአብሔርም ይሄን እዚህ አዘዝኳችሁ እምቢ ብላችኋል፣ ነገርኳችሁ አልሰማም ብላችኋል። እዚህ እምቢ ካላችሁ ሰይፍ ይበላችኋል። እሺ ብትሉኝና በትእዛዜ በወጉ በሕጉ በስርዓቱ ብትሄዱ ኑሮ የምድርን በረከት ትበሉ ነበረ ተብሎ ነው የተነገረው በመጻሕፍት። አሁን እኛ ይህን እያገኘን አይደለም። ኢቭን ሰው ግዑዝ ነው። ትልቁ ፍጥረት ምንድን ነው? ሰው ክቡር ነው። ሰው ክቡር ነው። ክቡር የሆነው የሰው ልጅ እግዚአብሔርን ማመስገንን ሲተው ሃይማኖቱን ሲተው፣ ራሱ በፈጠረው ፍልስፍና ሲመራ፣ ሕገ እግዚአብሔር ከውስጡ ሲወጣ የሰይጣን መልእክተኛ ሆነ። ምንም ጥርጥር የለውም። የመንፈስ ቅዱስ ማደሪያ መሆኑ ቀርቶ የሰይጣን ማደሪያ ነው። የሰይጣን ማደሪያ ከሆነ ደግሞ ይሄን ሁሉ ጭካኔ የምናየውን ጭካኔ ይሰራል ማለት ነው። እና ከሃይማኖት ፈቀቅ ብሏል ሰው፣ ወደ ንስሐ አልተመለሰም። በስሜት የሚነዳ እንጂ በስሌት የሚሄድ አልሆነም። ሰው ማለት እኮ አስቦ አስልቶ አሰላስሎ መኖር የሚችል ድንቅ ፍጥረት ማለት ነው። ሕሊና የሚባል ዳኛ ያለው ድንቅ ፍጥረት ማለት ነው ሰው ማለት። ከዚህ ፈቀቅ ብሏል ሰው እና መሪ አጥቷል። ስለዚህ ያለ ልጓም አትሄዱ እንደተባለው ሃይማኖቱን አጽንቶ መያዝ። የአዲስ ዓመት ቢቆጥሩት ዘመን እኮ እኛን ከጠቀመ ነው ልንቆጥረው የሚገባው። ካልጠቀመ ምን ይሰራልናል? 1000 ዓመት ብንኖር ምን ይሰራልን? 3 ዓመት ብንኖርስ ከሰራንበት ይበቃል። እነ ቅዱስ ጊዮርጊስን ስናይ በ27 ዓመት ድል ነስተው፣ እነ ሕፃኑ ቂርቆስን እድሜ እኮ አይደለም የሚያጸድቀው፣ የሚያድነው፣ የሚያስኮንነው። እና ስለዚህ ዘመን አዲስ ነው ብለን ከተቀበል እኛ መታደስ አለብን። የምንታደሰው ደግሞ በዘር፣ በነገድ፣ እንደው በመሳሰለው ነገር፣ በምድራዊ ሀሳብ እንደ እኔ መጥራት አልፈልግም ነበር፣ ግን እኔ የፖለቲካ ሰዎች በራሳቸው ቀመር ቀምረው ራሳቸው ፈልስፈው የሚያመጡት ስለሆነ ይጓዙ። ሌላው ምን ባይ ነው? እዚህ ራሱን ችሎ ሰው ሃይማኖቱን አጥንቶ አጽንቶ ማለት ነው፣ በሃይማኖቱ ቁሞ መሻገር አለበት ይህን ዘመን። ሃይማኖተኛ ሰው ንስሐ ይገባል። ሃይማኖተኛ ሰው ከእግዚአብሔር ጋር ይወዳጃልና ልናደርግ የሚገባው ነገር ቢኖር ወደ ሃይማኖታችን መመለስ፣ ቆም ብሎ ማሰብ፣ ለምንድን ነው ይሄ ሁሉ መከራ የመጣብን ብሎ አለመታዘዛችን ያመጣው መከራ መሆኑን መገንዘብ መቻል ይጠበቅብናል። ከዚያ ውጭ የመጣውም አምና ያሳለፍነው መስከረም ነው። የሚቆጠረውም በሰባቱ ዕለታት ነው። ሌላ 12 ወር ነው ያለው። ሌላ ምንም ለውጥ የሚመጣ ነገር የለም። ሐዲስ የምንለው ዘመኑን እኛ ስንታደስ ነው እና መታደስ ነው። ቅዱስ ጴጥሮስ ይሄን ምንድን ነው ያለው? እስካሁን ድረስ ለስጋችሁ የተገዛችሁበት ዘመን ይበቃል። ስለዚህ አሁን ለነፍሳችሁ ደሩ እንዳለው ይህን 2017 ዓመተ ምህረትን ለነፍሳችን ልናድርበት ይገባል። ከመጠን በላይ ዶሮ ጥሩ እኮ ነው። በዓሉን ደመቅ አድርጎ ሞቅ አድርጎ አዲስ መንፈስ መቀበሉ ምንም የሚከፋ አይደለም። ከሃይማኖት ስርዓት ግን ፈቀቅ ማለት የለብንም። ነዳያንን ማሰብ አለብን። የወደቁትን ማንሳት አለብን። የተጣላናቸውን ይቅርታ መጠየቅ አለብን። አዲሱን ዘመን አዲስ ሆነን ውስጣችን ንጹሕ አድርገን መቀበል መቻል አለብን። ይሄ ከሆነ ይሄ የሚሆነው በምድር ላይ የሚሆነው ጭካኔው ምን ሁሉ ይጠፋል። ምንም ጥርጥር የለውም። ስለዚህ ለዚህ ለጭካኔው ምንጮቹ እኛው ነን። ትናንት ዓለም በንፍር ውሃ እንድትጠፋ ያደረግነው እኛው ነን። እንድትቀደስ የምናደርገው እኛው ነን እና ስለዚህ ለመላው ሕዝበ ክርስቲያን፣ ለመላው ኢትዮጵያዊ ሃይማኖት ሳይለይ፣ ጎሳ ቀለም ሳይለይ ሁሉም የይቅርታ ዘመን እንዲሆንልን እመኛለሁ። አዲሱን ዘመን ስንቀበል የተጣላናቸው ካለ እነሱን ይቅርታ ጠይቀን፣ የወሰድነው ካለ መልሰን፣ የበደልነው ካለ ክሰን፣ ግድ የለም ትህትና ነው፣ ትዕቢት አይደለም። ክርስቶስ እንኳን ምንም ዕዳ ሳይኖርበት ዝቅ ብሎ እኛን ያው መከራ ተቀብሎ አድኗልና፣ ስለዚህ ትህትና ነው ትልቁ ነገርና ሁላችንም ሶስት ክንድ መሬት ነው የሚበቃን፣ ሁላችንም አፈር ነንና፣ ስለዚህ አዲሱን ዘመን እንደው ለውጥ እንድናይ በጋራ በሸንተረር እርስ በርሳቸው የሚዋደቁ ወንድሞቻችን በፍቅር እንዲመለሱ ልንጸልይ ወደ ሃይማኖታችን ልንመለስ ይገባል። በተለይ ወጣቱ ክፍል ሀገርም ቤተ ክርስቲያንም በወጣቱ እጅ ስላለች ማለት እንፈልጋለሁ። አመሰግናለሁ።